ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ በያላችሁበት የስራ የቀን አቆጣጠር ወይም የጊዜ አቆጣጠር። ይሄ የመጀመሪያ የቪዲዮ production ነው። በዚህ ስራ ከተለመደው የተለየ ነገር ይዤ ለመምጣት ሞክሬያለሁ። የመጀመሪያ ስራዬ እንደመሆኑ የሚሻሻሉ ነገሮች ይኖሩታል። ዛሬ ካለንበት የዓለም ነባራዊ ሁኔታ በመነሳት በዓለም አቀፍ ደረጃ ያለው የስንዴ ምርት ከኢትዮጵያ ሁኔታ ሲታይ እንዴት ነው? ኢትዮጵያ ሀገራችን ያለችበት ቦታስ ከዚህ አንጻር እንዴት ይታያል የሚለውን ሀሳብ ለመዳሰስ እሞክራለሁ። ከዚህ ጋር ተያይዞ ስንቶቻችሁ ትሆኑ በአሜሪካ ትልቋ የገብስ አምራች በሆነችው የካሊፎርኒያ ግዛት በአንድ ወቅት ተከስቶ በነበረ የገብስ በሽታ 150 ሚሊዮን ዶላር በአመት የሚንቀሳቀስበት የገብስ የምርት ሂደት ከጨዋታ ውጪ ሊሆን በነበረበት ጊዜ ከኢትዮጵያ በተገኘ የገብስ ዝርያ አሜሪካውያን የካሊፎርኒያ ገብስ አምራቾች ራሳቸውን ሊታደጉ እንደቻሉ ምን ያክሎቻችሁ ታውቁ ይሆን? ኢትዮጵያስ በሰሃራ በታች ከሚገኙ የአፍሪካ ሀገራት ትልቋ የስንዴ አምራች ሆና ሳለ በዛው በሰሃራ በታች ከሚገኙ ሀገራት ደግሞ ትልቋ ስንዴን ከውጪ ሀገራት ከሚያስገቡ ሶስት ሀገሮች መካከል አንዷ መሆኗንስ ስንቶቻችሁ ታውቁ ይሆን? ይህንንና ሌሎችን ሀሳቦች በተቻለ መጠን በመረጃ አስደግፌ ለማሳየት እሞክራለሁ። አብራችሁኝ ቆዩ። ለዛሬ የመረጥኩትን ሀሳብ በዋናነት ለማቅረብ የምጠቀምባቸው ነጥቦች እነኚህ ናቸው። ዓለም አቀፍ ላይ ወይም በዓለም አቀፍ ደረጃ ያሉ የእጽዋት ዝርያዎች ስንት ናቸው? ወይም ምን ያክል potential አለን? በዓለም አቀፍ ደረጃ ያለው የስንዴ አመራረት ምን ይመስላል? ከሰሃራ በታች ባሉ የአፍሪካ ሀገራትስ? ከዚህ ውስጥ ደግሞ በኢትዮጵያስ እንደ ሀገር እንደ ኢትዮጵያ ያሉብን ተግዳሮቶች ምንድን ናቸው? የስንዴ ክፍተታችንስ ምንድን ነው የሚለውን ለመዳሰስ እሞክራለሁ። ከዚህ ቀጥሎ ደግሞ ምን ብናደርግ የተሻለ ሊኖር ይችላል ወይም የተሻለ ምርት ልናመርት እንችላለን የሚለውንም አብሬ ለማሳየት እሞክራለሁ። ተከታተሉኝ። በዓለም አቀፍ ደረጃ ወደ 400 ሺህ የሚጠጉ እጽዋት እንዳሉ ሳይንቲስቶች ይመክራሉ፣ ይናገራሉ። ከ400 ሺዎቹ ደግሞ ወደ 200 ሺህ ወይም ወደ 300 ሺህ በግምት ግማሾቹ የሚሆኑት ደግሞ ለምግብነት ሊውሉ ይችላሉ ብለውም ይናገራሉ። ከነኚህ ውስጥ ደግሞ actively አሁን የሰው ልጅ 200ዎቹን ለምግብነት እየዋለ ይገኛል። ነገር ግን ከ200ዎች ውስጥ ደግሞ በዋናነት የሰውን ልጅ ለሕልውናው የሚያስፈልገውን የካሎሪ እና የፕሮቲን መጠን በተለይ ከእጽዋት የሚገኘውን እየወሰደ ያለው ከሶስት ዋና ዋና እጽዋት ነው። እነሱም በቆሎ፣ ስንዴና ሩዝ ናቸው። ለዚህ ዝግጅት የምጠቀምበት ወይም ደግሞ የዚህ ዝግጅት ዋና መነሻ የሆነኝ ስንዴ በዚህ ምክንያት የተገኘ ወይም በዚህ ምክንያት ለመዳሰስ የተመረጠ መሆኑን እንድታውቁት ያስፈልጋል። ስለዚህ አንዱ ስንዴ ነው። ስንዴ ከኢትዮጵያ አንጻር፣ ስንዴ ከዓለም አቀፍ ሁኔታ አንጻር እንዴት ይመስላል የሚለውን ለመዳሰስ እንሞክራለን። እንግዲህ ወደ ኋላ ልመልሳችሁና ታች ክፍል የተማርነው ቫቪሎቭ center of origin የተባለ ወይም center of diversity የተባለ topic ነበር በባዮሎጂ ትምህርታችን። ይሄ ራሻዊ ሰው ዓለምን በዳሰሰበት ጥናቱ በዓለም ደረጃ እጽዋቶች በተለይ እጽዋት የተነሱበት የተለያዩ መነሻ ቦታ አለ ብሎ ይናገራል። Center of origin የምንለው አንድ እጽዋት ከአንድ መልክዓ ምድራዊ አካባቢ ብቻ የተነሳና ወደ ሌላው የዓለም ክፍል የተሰራጨ እንደሆነ ነው። Center of diversity የምንለው ደግሞ አንድ እጽዋት ከአንድ ቦታ ላይነሳ ይችላል፣ ግን በዛ በተወሰነ ቦታ በብዙ ልይይት ወይም በብዙ diversity የተገኘ እንደሆነ ያ center of diversity ይባላል። Center of origin center of diversity መሆን ይችላል ማለት ነው። Center of diversity ደግሞ center of origin ላይሆን ይችላል ማለት ነው። እነኚህ ስምንት origin ኖች ቫቪሎቭ ያገኛቸው የአሜሪካው የሜክሲኮ center of origin፣ የሜዲትራኒያን center of origin ይሄ የነ ግብፅን የነ ሊቢያን አካባቢ የ Mediterranean Ocean አካባቢ ይዞ ያለው ነው። የቻይናን የህንድን center of origin ይዞ ያለው አለ። ለዛሬ የኛ ዋና መሰረታዊ መነሻ ግን በ5 ቁጥር ወይም በቀይ ምልክት የተደረገበት Abyssinian center of diversity ወይም center of origin ተብሎ በቫቪሎቭ የተገኘው ነው። ይህ center of origin ወይም center of diversity ለብዙ economically በጣም አስፈላጊ ለሚባሉ እጽዋት መነሻ ነው። እነኚህ እጽዋት ኢትዮጵያ ውስጥ ወይም አሁን ድሮ አቢሲኒያ አሁን ደግሞ ኢትዮጵያ በምንለው ግዛት ውስጥ በብዙ ልይይት ወይም በብዙ diversity እና mainly በዋናነት ከኢትዮጵያ ብቻ በመነሳት የምናውቃቸው አንዳንድ እጽዋት አሉ። እነሱን በሚቀጥለው slide በዝርዝር ለማስረዳት እሞክራለሁ። እዚህ ጋር ኢትዮጵያ ያለችን ቅድም እንደነገርኳችሁ ቫቪሎቭ የ Abyssinian center of origin ብሎ ያላት አሁን ኢትዮጵያ የምንላት ግዛት ናት። ኢትዮጵያ ደግሞ ለብዙ እጽዋት center of origin ም ነች፣ center of diversity ም ነች። ለእነማን እንደሆኑ በምሳሌ ለማስረዳት እሞክራለሁ። ከዛ በፊት ግን ቅድም በመነሻ ላይ ያነሳሁላችሁን የ barley ወይም የገብስ ታሪክ ልንገራችሁ። በ1980ዎቹ በዚህ በ New Scientist በሚባል በ October 1982 በታተመ አሜሪካ ውስጥ በሚገኝ መጽሔት ውስጥ ከኢትዮጵያ በተወሰደ አንድ የገብስ ዝርያ 150 ሚሊዮን የአሜሪካን ዶላር በአመት የሚንቀሳቀስበትን የገብስ ኢንዱስትሪ፣ አሜሪካ ውስጥ የሚገኝ የካሊፎርኒያ ገብስ ኢንዱስትሪ እንዴት እንደታደገ የሚያትት ጽሁፍ ጽፏል። ይህም የተገኘው በነፃ ነው ነው የሚለው። ይሄን ለማሳየት እንዲረዳን ካሊፎርኒያ ውስጥ የሚገኘው የገብስ ኢንዱስትሪ ወይም የገብስ እርሻ በአንድ ወቅት በበሽታ ምክንያት ከጨዋታ ውጭ ሊወጣ የደረሰበት ደረጃ ነበረ። ይህ 150 ሚሊዮን ዶላር የሚንቀሳቀስበት ኢንዱስትሪ ከጨዋታ ውጭ እንዳይሆን የታደገው በ missionaries ወይም በ scholars ወደ ኢትዮጵያ በመጡ ሰዎች ከኢትዮጵያ ባገኙት አንድ በሽታውን ሊቋቋም የሚችል የገብስ ዝርያ ከራሳቸው የገብስ ዝርያ ጋር በማዳቀል በሽታቸውን ወይም የገብሱን በሽታ ሊቋቋም የሚችል የተሻለ ዝርያ በማውጣትና የገብስ ማምረት ሂደቱን እንዲቀጥል በማስቻላቸው ነው። ስለዚህ ኢትዮጵያ ውስጥ የሚገኝ አንድ የገብስ diversity ይህን ያክል value አለው ብለን ልንወስደው እንችላለን። Diversity በራሱ ትልቅ value እንዳለውም አንድ ማሳያ ነው ማለት ነው። So ወደ ዋናው መነሻ ሀሳባችን እንምጣ። ጤፍ አንዱ ከኢትዮጵያ የተገኘ ዝርያ ነው ወይም እጽዋት ነው። ቡና obviously ከፋ ከምንለው coffee የሚለው ስም እንደመጣ በታሪክ ይወራል። ኑግ፣ Nuga abyssinica በ scientific name ኡ፣ ከኢትዮጵያ የተገኘ አንድ ሌላ እጽዋት ነው። እንሰት and አንጮቴ፣ ብዙዎቻችሁ እርግጠኛ ነኝ አንጮቴ ምንድን ነው ብላችሁ ልታስቡ ትችላላችሁ። Tuber crop ነው። ልክ እንደ ድንች፣ እንደነ ቦዬ፣ እንደነ yam አይነት tuber crop ነው። በወለጋ አካባቢ በስፋት ለምግብነት የሚውል crop ነው። እሱም ከኢትዮጵያ እንደተነሳ መረጃዎች አሉ። Center of diversity ወደምንለው ስንመጣ ዋናው topic ኣችን ዛሬ ስንዴ ነው ብያችኋለሁ። ስንዴ ውስጥ እስካሁን ጥናት ተደርጎ ወደ ዋናው የምርምር ሂደት ውስጥ ያልገቡ፣ ምንነታቸው፣ የምርት potential ኣቸው፣ ያላቸው detail quality ያልታወቁ ወደ 7000 የሚሆኑ ዝርያዎች በኢትዮጵያ ስነ ምህዳር ኢንስቲትዩት ወይም በኢትዮጵያ Biodiversity Institute ውስጥ ተከማችተው የሚገኙ 7000 የሚሆኑ የስንዴ ዝርያዎች አሉን። በገብስ እንደዚሁ ወደ 585 አሉ። በማሽላም ብዙ አሉን። የአተር፣ የሽምብራ እና የምስር ዝርያዎችም እንደዚሁ በብዛት ይገኛሉ። ከዚህ በተጨማሪ ደግሞ የቅባት እህሎች ለምሳሌ እንደ flax፣ እንደ ተልባ፣ እንደ ሰሊጥ አይነት ዝርያዎችን በብዛት የሚገኙት ኢትዮጵያ ውስጥ ነው። ይሄ አንድ ማሳያ ቢሆናችሁ ብዬ ነው። በዓለም አቀፍ ደረጃ ያለውን የስንዴ ምርትና የኤክስፖርት ገበያ ደግሞ ስናየው ቅድም እንዳሳየናችሁ ከራሻ እና ከዩክሬን ሁኔታ አንጻር፣ ይህንን እንዳሳየኋችሁ ከራሻ እና ከዩክሬን ሁኔታ አንጻር በዓለም አቀፍ ደረጃ ያለውን የ wheat production እና የ wheat export ነው የምንዳስሰው። 10 ሀገራት እዚህ ላይ በመረጃ ለማሳየት ሞክሬያለሁ። ከ10ሩ ሀገራት ራሻ እና ዩክሬንን አሁን ካለው ነባራዊ ሁኔታ ጋር ለመዳሰስ ስንሞክር ራሻ ሶስተኛ አምራች ሀገር ነች። ዩክሬን ደግሞ ዘጠነኛ አምራች ሀገር ነች በ2022 ባለው መረጃ መሰረት ማለት ነው። ኤክስፖርት በማድረግ በዶላር value ስናየው ደግሞ የተለየ figure ነው የምናገኘው። አንደኛ ራሻ ነች፣ ወደ 7.9 ወይ 8 ቢሊዮን የአሜሪካ ዶላር ኤክስፖርት ታደርጋለች። ዩክሬን ወደ 3.6 ቢሊዮን ኤክስፖርት አድርጋለች። So በማምረት ሂደት ሶስተኛ እና ዘጠነኛ የነበሩት በኤክስፖርት በማድረግ ሂደት ደግሞ አንደኛና አምስተኛ ይሆናሉ ማለት ነው። Altogether ሁለቱ ሀገራት በዓለም ከሚመረተው የስንዴ ምርት 100 ሚሊዮን ሜትሪክ ቶን የሚሆነውን የስንዴ ምርት ያመርታሉ። ይሄ ደግሞ በ25% የኤክስፖርት ገበያውን ይይዛል ማለት ነው። ስለዚህ as such እነኚህ ሁለት ሀገራት በስንዴ ምርት ሂደት ውስጥ በጣም important የሆነ contribution አላቸው ማለት ነው። ወደ Sub-Saharan Africa እንምጣ ወይም ብሎም የኢትዮጵያን ሁኔታ እንየው። Surprisingly ኢትዮጵያ በ Sub-Saharan Africa ከሚገኙ ሀገራት የመጀመሪያዋ ትልቋ ፕሮዲውሰር ነች። በአመት በአማካኝ 3.6 ሚሊዮን ሜትሪክ ቶን ታመርታለች። 1.6 ሚሊዮን ሄክታር ታርሳለች። ሁለተኛዋ አገር South Africa ነች። 1.6 ሚሊዮን ሜትሪክ ቶን የሚሆን ስንዴ ታመርታለች። ነጥብ አምስት ወይም ግማሽ ሚሊዮን ሄክታር የሚሆን እርሻ ደግሞ አላት ማለት ነው። ሁለቱ ሀገራት ግን የሚከተሉት የአስተራረስ ዘዴ የተለየ ነው። በጣም በጣም ልዩነቱ ከመስፋቱ የተነሳ ያለውን የምርት ሂደት መዳሰስ ይኖርብናል። እሱን ለማስጨበጥ ያህል ለምሳሌ በኢትዮጵያ የስንዴን እርሻ dominate የሚያደርገው ይሄ ዝናብ ተኮር subsistence የሚባለው አይነት ወይም ደግሞ ራስን ምግብ ለማምረት ብቻ የሚደረግ፣ በብዙ ገበሬዎች ብቻ የሚደረግ የአመራረት ሂደት ነው። ይሄ ሂደት ደግሞ በራሱ የሚጠቀመው የግብአት አይነት በጣም ትንሽ ነው። የ mechanization level ኡ በጣም ትንሽ ነው። ትራክተር፣ combiner የመጠቀም አቅሙ ትንሽ ነው። Poor ነው agronomic practice ኦቹ ወይም ደግሞ field ኡን manage የማድረግ፣ የማጽዳት፣ ከበሽታ የመቆጣጠር፣ በስርዓት cultivate የማድረግ ሂደቱ በጣም ትንሽ ነው። ይሄ ሲባል ግን ጥቂት የሚባሉ በመንግስት የሚደገፉ mechanized የሆኑ እርሻዎች ወይም ትልልቅ state farms የሉም ማለት አይደለም። በብዛት ግን dominate የሚደረገው በ small holder farmers ነው ለማለት ነው። ከዚህ አንጻር ግን በ South Africa ያለውን ስንዳስስ ብዙ field ኦች irrigated ናቸው። ኢትዮጵያ ውስጥ irrigated የሆኑ field ኦች በጣም ትንሽ ናቸው። የግብአት አጠቃቀማቸው ከኛ የተሻለ ነው። Mechanized farming ብዙ አላቸው። Agronomic practice ኣቸውም irrigated ከመሆኑ የተነሳ input አጠቃቀማቸው ከግብአት ውስጥ ከግምት ውስጥ በማስገባት agronomic practice ኣቸውም ከኛ የተሻለ ነው። ይህን የሚያስረዳልን ደግሞ እዚህ ከዓለም አቀፍ የመረጃ ቋቶች ያገኘሁት በ7 ዓመት የሚገለጽ የሁለቱን አገራት የአመራረት ሂደት ወይም ደግሞ በሄክታር ያገኙትን tons of wheat ወይም tons of ስንዴ ምን ያክል ነው የሚለውን በማየት ነው። ልዩነት ባለባቸው ዓመታት እንደ 2014፣ 16፣ 18 እና 20 ቢያንስ ቢያንስ በትንሹ 1 ቶን per ሄክታር ልዩነት በኢትዮጵያ እና በ South Africa የአመራረት ሂደት አለ። ስለዚህ ልዩነቱ ወይም እኛን ትልቅ South Africa ን ትንሽ ያደረገን በብዛት አምራች መኖሩ ወይም ደግሞ expensive land፣ በጣም ሰፊ land ለስንዴ ምርት መዋላችን ነው እንጂ በ productivity ወይም በምርታማነት ደረጃ እኛ ከ South Africa ወደ ኋላ ነን። ቢያንስ በ1 ቶን በሄክታር። 1 ቶን በሄክታር ማለት ወደ 1000 ኪሎ ግራም ወይም ደግሞ ወደ 10 ኩንታል በሄክታር እንደማለት ነው። Significant። እስቲ ወደ ኢትዮጵያ zoom in እናድርግና ደግሞ የኢትዮጵያን context ለመዳሰስ እንሞክር። ኢትዮጵያ ውስጥ ቅድም እንደነገርኳችሁ የ Sub-Saharan Africa ትልቋ ፕሮዲውሰር ነች ብያችኋለሁ። 5 ሚሊዮን አርሶ አደሮች ያመርታሉ ስንዴን። ከዚህ ውስጥ ደግሞ 1.5 ወይም 1.6 ሚሊዮን ሄክታር ይታረሳል ማለት ነው በየአመቱ። ስንዴ አራት ከምንላቸው ዋና ዋና የእህል ዘሮች ዋነኛው ነው። የሁለተኛው source of calorie ነው። ከበቆሎ ቀጥሎ ኢትዮጵያውያን ካሎሪ ከሚያገኙባቸው እጽዋት ሁለተኛው ነው። መጀመሪያው በቆሎ ነው። በሚወስደው የመሬት ስፋትና ከሚመረተው ከሚገኘው ምርት አንጻር በብር ሲገለጽ አራተኛው ነው። ስለዚህ ይሄ wheat ኢትዮጵያ ውስጥ ያለውን ደረጃ ወይም ያለውን ጥቅም ለማሳየት የተጠቀምኩበት ነው። ይሄ ሆኖ ግን እዚህ ከ US Department of Agriculture በ BBC የወጣ መረጃ እንደሚያሳየው በአመት የምናመርተውና ጥቅም ላይ የምናውለው ወይም ደግሞ የምንመገበው ሲነጻጸር ብዙ እንመገባለን ከምናመርተው ሁሉ በላይ። ይሄንን ይዘን በአጭር ቋንቋ ለመናገር ይሄ ሁሉ አመራረት ሂደታችን የሚያሟላው 70% የምንፈልገውን ብቻ ነው። ከምንፈልገው 70% በእኛ በራሳችን ምርት የሚሟላ ነው ማለት ነው። ይሄ ባጭሩ 30% ኡን ከሌላ ቦታ import ማድረግ አለብን፣ ከሌላ ቦታ ማስገባት አለብን ማለት ነው። በመጠን ወይም በ quantity ሲገለጽ ይሄ 1.5 ሚሊዮን ቶን የሚሆን ስንዴ ከሌላ ቦታ ወደ ሀገር ውስጥ ማስገባት አለብን ማለት ነው። ማንኛውም country፣ ማንኛውም ሀገር በራሷ የምትቆም አይደለችም። ስለዚህ ሁልጊዜ ከሌላ ሀገር የምታስገባው ነገር ይኖራል። ነገር ግን ከግምት ውስጥ ማስገባት የሚኖርብን ዋና ዋና ጭብጦች አሉ። የመጀመሪያው አገራችን ህዝቡ ቁጥሯ እያደገ ነው። የኑሮ ሁኔታዋ እያደገ ነው። ከተሜነት እየተስፋፋ ነው። ስለዚህ ይሄ ነገር እየጨመረ እየጨመረ ሲሄድ ምን ያህል ነው import ላይ ተወስነን የፍላጎታችንን መጠን በጨመረ ቁጥር import እየጨመርን ለማስገባት ምንሞክረው የሚለውን ከግምት ውስጥ ስናስገባው ማሰብ ያለብን ቁም ነገሮች አሉ። Import ብዙ ጊዜ reliable አይደለም፣ ወይም የምትመካበት የምትታመንበት አይደለም። Plus በጣም ተወዳዳሪ ነው፣ ወይም ደግሞ በነፃ የምታገኘው ደግሞ በርካሽ የምታገኘው ነገር አይደለም። እስከ ከፈልክ ወይም የመክፈል አቅም እስካለ ድረስ የምታገኘው ነገር ነው። ስለዚህ አሁን ባለው ሁኔታ ለምሳሌ በራሻ እና በዩክሬን ጦርነት ምክንያት የስንዴ ዋጋ ቢወደድ መግዛት የሚችሉት ሀብታም ሀገራት ብቻ ይሆኑና እኛ መግዛት ላንችል የምንችልበት ሁኔታ ይፈጠራል። እዚህ ያ ደግሞ አብዛኛውን ህብረተሰባችንን ሊጎዳ ይችላል ማለት ነው። ሁልጊዜ ደግሞ የሚነሳው seed and food sovereignty የሚባል concept አለ። የራስህን ምግብ በራስህ የማምረት አቅም፣ ይህም ደግሞ ራስን በምግብ የማስቻል ትልቁ ቁም ነገር የሚባለው ራስን በራስህ ማምረትና መመገብ ስትችል ነው። ሌላው ደግሞ በጣም side effect ኡ የሚመጣው መቼ ነው? Local production ወይም ደግሞ የራሳችንን production disincentivize ያደርጋል። Disincentivize ያደርጋል ማድረግ ማለት በኋላ ላይ አንድ የማነሳው ነጥብ ይኖራል። ከውጭ በሚገባው የስንዴ ምርት የተነሳ የኛ local ወይም የኛ አካባቢያዊ ስንዴ አምራቾች ስንዴን በብዛት እና በስፋት እንዲያመርቱ አይበረታቱም። ያ የሚሆነው የዋጋ መውደቅ ሊያጋጥማቸው ይችላል። ሰዎች ከውጭ የመጣ ነገር በሙሉ ጥሩ ነው፣ ስለዚህ ከውጭ ወደ መጣው ነገር ፊታቸውን ያዞራሉ። ስለዚህ የዚህኛው አገር ውስጥ የሚመረተው ስንዴ ዋጋው ይወድቃል። ማንም ብዙ ሰው ላይገዛው ይችላል ማለት ነው። ይሄ ደግሞ ለገበሬዎች ጥሩ ስሜት አይሰጥም። ይህን ካልን 30% ኡን ወይም ደግሞ 1.5 ሚሊዮን ሜትሪክ ቶኑን ኢትዮጵያ እና ሌሎች አፍሪካ ሀገራት ከየት ሊያመጡት ይችላሉ የሚለውን እናያለን። እንግዲህ ዋናው ዋናው የምንስማማበት ነገር 30% የሚሆን 5% የሚሆን ከውጭ የምናስገባው የስንዴ መጠን በተቻለ መጠን መቀነስ አለበት፣ ከተሳካልን ደግሞ መቆም አለበት ማለት ነው። ይሄን ለማድረግ እንዴት እናስገባለን፣ ከየት እናስገባለን የሚለውን ለመዳሰስ እሞክራለሁ። Import የምናደርገው በብዛት ከዩክሬን እና ከራሽያ ነው። ለምሳሌ በባለፈው የምርት ዘመን ዩክሬን እና ራሽያ ወደ አፍሪካ የላኩትን የግብርና ምርት ስናይ ዩክሬን ወደ 3 ቢሊዮን፣ ራሽያ ወደ 4 ቢሊዮን የአሜሪካ ዶላር ወደ አፍሪካ ልከዋል። ከዚህ ውስጥ ከዩክሬን የተነሳው 48% የሚሆነው ስንዴ ነው። ከራሻ ደግሞ 90% የሚሆነው ስንዴ ነው ማለት ነው። ስለዚህ በዋናነት እነኚህ ሁለት ሀገራት ከአፍሪካ ብዙ ቢሊዮን የአሜሪካ ዶላር ስንዴ በመሸጥ ያገኛሉ ማለት ነው። በአፍሪካ ውስጥ ዋናዎቹ ስንዴ አስገቢዎች ደግሞ ናይጄሪያ፣ ኢትዮጵያና ሱዳን ናቸው። ኢትዮጵያን ብናየው 1.5 ሚሊዮን ሜትሪክ ሚሊዮን ton of ስንዴ እናስገባለን በየአመቱ። ይሄ ግራፍ የሚያሳያችሁ በየአመቱ የምናስገባው የስንዴ መጠን እየጨመረ በሄደ ቁጥር ነው፣ እየጨመረ መሄዱን ነው የሚያሳየው። ሌላው ደግሞ የምንረዳው ይሄ ቁጥር የአየር ንብረቱ በተዛባ ቁጥር peak ሲያደርግ ሲጨምር የምናይበት ሁኔታ አለ። በአንድ ወቅት ከ1.5 ሚሊዮን ቶን በላይም ወጥቶ እንደነበረ ይሄ peak ያሳየናል። ኢትዮጵያ ከየት ነው የምታገኘው የሚለውን ስናይ ከፍላ import ማድረግ ይኖርባታል፣ ወይም ደግሞ በእርዳታ መልክ የምታገኘው አለ። በእርዳታ የምታገኘውን በዋናነት ከአሜሪካ ነው። Import ስታደርግ ግን ከራሻ እና ከዩክሬን ነው። Import የምታደርገው የራሻ እና የዩክሬንን መጠን ልዩነት ስናየው 23% የሚሆነውን ከራሻ ታስገባለች፣ 48% የሚሆነውን ደግሞ ከዩክሬን ታስገባለች ማለት ነው። ስለዚህ በሁለቱ ሀገራት መካከል የሚፈጠር ችግር 1.5 ሚሊዮን ቶን የሚሆን ስንዴ ሊያሳጣን ይችላል። ይህም ደግሞ አብዛኛው በስንዴ እርዳታ ወይም ከውጭ በምናስገባው ስንዴ ህይወቱን ሊመራ የተዘጋጀ ህብረተሰባችንን ባልተጠበቀ መልኩ ሊጎዳብንና ወደ ረሃብ ሊገፋብን ይችላል ማለት ነው። ይሄ ነገር ሊቀጥል የማይገባው ራሳችን በራሳችን ልናሟላው የምንችል የምርት መጠን ነው። እሱ እንዴት እንደሆነ በሚቀጥለው slide ለማሳየት እሞክራለሁ። 1.5 ሚሊዮን ton of ስንዴ ማስገባት አለብን በየአመቱ ብለናል። ይህንን ግን መቀልበስ ያልቻልነው በምንድን ነው፣ ለምንድን ነው ብለን ስናነሳ ቅድም እንደተነሳነው በ South Africa እና በኢትዮጵያ መካከል ያለውን ልዩነት ስንዳስስ የመጀመሪያው ችግር እስካሁን ድረስ የምንከተለው የአስተራረስ ዘዴ ይሄ እንደምታዩት በበሬ ጠምዶ የማረስ የአስተራረስ ዘዴ ነው። ይሄ ደግሞ የምንፈልገውን ምርት እንዳናሟላ ያደርገናል። የተሻሻሉ ዝርያዎች እና የተሻለ ግብአት የመጠቀም ልምዳችን በጣም አናሳ ነው። የስንዴ ማሳዎቻችን በትክክል manage የሚደረጉ፣ በትክክል እንክብካቤ የሚደርሳቸውም አይደሉም። ሌላውን ስናይ ደግሞ ቅድም እንደተነጋገርነው less demand for locally produced wheat አለ፣ ወይም ደግሞ ከሀገር ውስጥ ለሚመረተው ስንዴ ስንዴውን በግብአትነት የሚጠቀሙ ፋብሪካዎች አይፈልጉትም ማለት ነው። ይሄ ምክንያት አለው። ምክንያቱ ደግሞ ወዴት ነው የሚዞረው? ወደ በምርት ሂደት በሚከሰት ችግር ውስጥ የሚፈጠር ነው ብለው ነው የሚናገሩት እነኚህ ሰዎች። ምንድን ነው የሚሉት? የሀገር ውስጥ አምራቾች ስንዴን መሰብሰብ ወይም የደረሰ ስንዴን መሰብሰብ ባለባቸው ጊዜ አይሰበስቡትም። ያ ደግሞ ስንዴውን ለብቅለት ይዳርገዋል። ስለዚህ የበቀለ ስንዴን ወስደህ አቡክተህ ፈጭተህ ዳቦ በምታደርግበት ጊዜ ከውጪ እንደሚገባው አይነት ስንዴ quality ው ጥሩ አይሆንም ይላሉ። ለምሳሌ የዳቦ አምራቾች ወይም የመኮሮኒ አምራቾች። ይሄ የሚሆነው እንግዲህ የተለያዩ የተበጣጠሱ አርሶ አደሮች ናቸው ስንዴ የሚያመርቱት። ስለዚህ ሁሉም በአንድ ጊዜ ስንዴ አይሰበስቡም፣ ወይም ደግሞ ስንዴ መሰብሰብ ባለባቸው ጊዜ ሁሉም በአንድ ጊዜ አይሰበስቡም። ያ ችግር ይፈጠራል ማለት ነው። ነገር ግን ይሄ ልናስተካክለው ወይም ልናርመው የማንችለው ችግር አይደለም። ማስተካከል እንችላለን። ይሄን ካስተካከልን ደግሞ የአገር ውስጥ ምርታችንን ማስተካከል መጨመር እንችላለን። ቀስ ብለን ደግሞ ከሀገር ውጭ የሚመጣውን ስንዴ መቀነስ፣ ከተቻለም ደግሞ ከራሳችን ከሀገር ውስጥ ከምናመርተው ወደ ውጭ የመላክ አቅማችን ሊጨምር ይችላል ማለት ነው። እንዴት እናድርግ? ለመጨመር ምን ብናደርግ ይሻላል የሚለውን ስናይ obviously እንግዲህ መጀመሪያ የሚመጣው ምርት እንዴት ይጨምር፣ የ government policy ወይም የመንግስት ፖሊሲ ምን መሆን አለበት የሚለውን ነው የምናየው። ቅድም እንዳነሳናቸው ምክንያቶች በመነሳት የግብአቶች አቅርቦት እና ዋጋ በመንግስት በኩል ማስተካከያ ሊደረግበት የሚገባው ወይም ደግሞ ትኩረት ተሰጥቶ ስራ ሊሰራ የሚገባው አንዱ መግቢያ ነው። ቅድም እንዳነሳነው የግብአት አጠቃቀማችን ትንሽ ነው። ግብአቶች በአንጻራዊነት ውድ ናቸው ይመስለኛል ሀገር ውስጥ። ስለዚህ ያ accessibility ው ወይም አቅርቦቱ መስተካከል አለበት። ዋጋቸውም እንደዚሁ መስተካከል አለበት። በዋናነት ከበሬ ጠምዶ ከማረስ እርሻችን ወጥተን እርሻዎቻችንን mechanize ማድረግ አለብን። ትራክተር መጠቀም አለብን። ኮምባይነር መጠቀም አለብን። ኮምባይነር መጠቀማችን፣ ትራክተር መጠቀማችን ለምሳሌ ዩኒፎርም የሆነ ወይም ወጥ የሆነ የዘር ጊዜ፣ ወጥ የሆነ የምርት መሰብሰብ ጊዜ ይኖረናል። ቅድም የኢትዮጵያ ኢንዱስትሪ ተጠቃሚዎች ያነሱትንና የበቀለ ስንዴ ለዳቦ አይሆንም ያሉትን ምክንያት ሊያስቀረን የሚችል አንድ ምክንያት ይሄ ነው። Mechanize ለማድረግ ደግሞ ዋናው መሰረት የሚሆነው የመሬት size ኣችን ነው። ስለዚህ በተበጣጠሰ መሬት mechanize ማድረግ አስቸጋሪ ስለሚሆን ወይም economical ስለማይሆን ለአንዳንድ ገበሬዎች አሁን በስፋት መንግስት ለመተግበር እየሞከረ ያለው cluster farming ወይም ደግሞ የኩታ ገጠም እርሻ የምንለው የተበጣጠሱ መሬቶችን ወደ አንድ በመሰብሰብ ለገበሬዎች feasible የሆነ economically feasible የሆነ land unit በመፍጠር በጋራ የኮምባይነር በጋራ የትራክተር የመጠቀም እድላቸውን ያሰፋላቸዋል። ይሄ by the way በጣም በርካታ ጥቅሞች አሉት። Land ን consolidate የማድረግ፣ ወደ አንድ የመሰብሰብ፣ ትልቅ መሬት የመፍጠር፣ ትልቅ መሬት የፈጠሩ ሰዎች ደግሞ ግብአት የማግኘት እና ደግሞ ወጥነት ያለው የምርት ሂደት የመከተል፣ እንደ ኮምባይነር እንደ ትራክተር ያሉ ቴክኖሎጂዎችን የመጠቀም፣ ከዛ በተጓዳኝ ደግሞ የምርጥ ዘር የማዳበሪያ አጠቃቀሞቻችንን efficient በሆነ በተሳለጠ እና ውጤታማ በሆነ መልኩ የመጠቀም አንጻራዊነት advantage ወይም ጥቅም ይሰጠናል። ስለዚህ ይህንን ማድረግ ምናልባት ካለብን የስንዴ gap ወይም ደግሞ ካለብን ከሀገር ውስጥ የማስገባት ከሀገር ውጭ የማስገባት ሂደት ወጥተን ወደ ውጭ የመላክ ሂደት ውስጥ ለመግባት የምንችልበት ወይም ደግሞ ልናደርግ የምንችለው በአቅማችን ያለ ይመስለኛል፣ በተለይ በስንዴ። ሌላው ደግሞ መስኖ መጠቀም ነው። እስካሁን ቅድም የደቡብ አፍሪካና የኢትዮጵያን የምርት ሂደት ስናወዳድር መስኖ በኢትዮጵያ ውስጥ የተወሰነ ነው ወይም ውስን ነው። ስለዚህ የመስኖ ስንዴን ማስፋፋት፣ አሁን እሱንም አንዳንድ ጊዜ እንሰማለን በመንግስት፣ የመስኖ ስንዴን ማስፋፋት በራሱ የተሻለ ውጤት ሊያመጣ ይችላል ማለት ነው። ቅድም እንዳልነው አገር ውስጥ ያሉ የዳቦ አምራቾች፣ የፓስታ አምራቾች የሀገር ውስጥ ስንዴን አይፈልጉትም። ግን ይሄ policy support ይፈልጋል፣ በራሱ መበረታታት አለባቸው። አሁን እያደረጉ ያሉት ምንድን ነው? ወይ completely avoid ያደርጉታል፣ የሀገር ውስጡን ስንዴ አይፈልጉትም፣ ወይም ደግሞ ከውጭ ከሚመጣው ስንዴ ጋር አብሮ ይቀይጡታል ማለት ነው። ስለዚህ ይሄ ሊቀጥል አይገባውም። የሀገር ውስጥ አምራቾች ያለባቸውን ተግዳሮቶች አልፈው ለሀገር ውስጥ ተጠቃሚዎች ማድረስ አለባቸው ኢንዱስትሪዎች። ስለዚህ ያንን በ policy support መንገድ ማስተካከል እንችላለን ማለት ነው። እስካሁን ብዙ አልተሰራበትም ብዬ የማስበው ደግሞ breeding for taste and quality። እስካሁን ድረስ የኢትዮጵያ ተመራማሪዎች ያተኮሩት እና በብዛት ጊዜያቸውን እና ገንዘባቸውን ያጠፉት ምርትና ምርታማነትን የሚያረጋግጡ ዝርያዎችን በማውጣት ነው። So breeding for taste and quality፣ ለጣዕም ለተለየ ጥራት፣ ለምሳሌ ለዳቦ ብቻ የሚሆን ስንዴ፣ ለዳቦ ብቻ የሚሆን ገብስ፣ ለፓስታ ብቻ የሚሆን ስንዴ ወይም ለፓስታ ሲሆን የተለየ ጣዕም፣ የተለየ quality፣ ሲቀቀል ጥሩ የሚሆን፣ ሲቦካ ጥሩ የሚሆን አይነት ስንዴ የማውጣት ወይም ደግሞ ዝርያ የማግኘት ሂደት ውስጥ በ breeding ሙያ የተሰማሩ ሰዎቻችን መስራት ያለባቸው ጉዳይ ይመስለኛል። I think ይሄ ደግሞ ባለን diversity፣ ባለን rich accession landrace የተነሳ በየትኛውም ጊዜ ልናገኘው የምንችለው ነው። ግን not for the short run ወይም በአጭር ጊዜ የሚሆን አይደለም። ምክንያቱም ዝርያ የማውጣት ሂደቱ በራሱ ጊዜ የሚወስድ ነው። ነገር ግን ከአሁኑ ቢነሳ፣ ከአሁኑ ቢታሰብ እና የሚፈጠረው እውቀት እየተጠራቀመ ቢሄድ የሆነ ጊዜ ከፍተኛ ጥራት ያለው ስንዴ ከሀገራችን ሊወጣ እንደሚችል ምንም ጥርጥር የለኝም። ለዛሬ ያዘጋጀሁት ቁም ነገር ብዬ ያልኩት እና በስንዴ ዙሪያ የሚያጠነጥነው ዝግጅት በዚህ ይጠናቀቃል። ስለተከታተላችሁኝ አመሰግናለሁ። ይህን የ YouTube link subscribe ብታደርጉት ወይም ደግሞ like ብታደርጉት እና ጥሩ ሆኖ ካገኛችሁት ወይም ደግሞ መረጃ አግኝታችሁበት ከሆነ ይሄን መረጃ እንዲቀጥል፣ በተለያዩ ጉዳዮች ላይ ተመሳሳይ ሀሳብ እንዳቀርብ የምትፈልጉ ከሆነ thumbs up በማሳየት አግዙኝ። አይ ይሄ መረጃ ደግሞ ችግር አለበት የምትሉ ከሆነ ደግሞ የሚሻሻለውን ሀሳብ ብትጠቁሙኝ የተሻለ ነገር ለማቅረብ እሞክራለሁ ብዬ አስባለሁ። ጊዜያችሁን ስለሰጣችሁኝ አመሰግናለሁ። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ቆዩ።